በዚህ tutorial የምናየው የስራ ልምድ እንዴት calculate ይደረጋል የሚለውን ነው ማለት ነው። እንግዲህ የስራ ልምድ calculate ስናደርግ ስራ የተቀጠሩበት ቀን ይኖራል፣ እንዲሁም ሰው ስራ የለቀቁበት ቀን ይኖራል ማለት ነው። Then ያላቸው የስራ ልምድ ምን ያክል ነው የሚለውን እዚህ ላይ ያስቀምጥልናል ማለት ነው። ስለዚህ እዚህ ላይ click እናድርግና የምንጠቀመው function አለ ማለት ነው። ምን የሚለውን function እንጠቀማለን? DATEDIF የሚል function እንጠቀምና ቅንፍ እንከፍታለን። እሺ፣ ቅንፍ ከከፈትን በኋላ የተቀጠሩበትን ቀን select እናደርጋለን፣ comma ከስራ የለቀቁበትን ቀን select እናደርጋለን። አሁንም comma እናደርጋለን ማለት ነው። ከዛ quotation ላይ እናደርግና year መሆኑን ለመግለጽ Y ን እናስገባለን፣ ቅንፍ እንዘጋለን ማለት ነው። ከዚያ በኋላ ይህን ያህል አመት የሚለውን ወይም years የሚለውን እንዲያስገባልን concatenate እናደርጋለን ማለት ነው። And operator እናስቀምጣለን። በ quotation ውስጥ years የሚለውን እናስቀምጣለን ማለት ነው። Years ይህን ያህል አመት የሚለውን ለመግለጽ ማለት ነው። Then comma እናድርግና ቅንፋችንን እንዘጋለን ማለት ነው። ይሄ አመቱን ብቻ የሚሰራልን ነው ማለት ነው። ይህን ያህል አመት የሚለውን ይሰራል። ከዚያ በኋላ ደግሞ ወሩን ቀጣይ ምናልባት ከአመቱ ሲያንስ ወደ ወር ስለሆነ እንደሚሄደው ምን ያክል ወር ነው የሚለውን ደግሞ ለመስራት እዚች ጋር አሁንም እናደርጋለን dated I mean እዚች ጋር አሁንም concatenate ማድረግ ያስፈልጋል። Text እና expression ኑን ለማያያዝ እችን concatenate ወይም ampersand operator የምንላትን መጠቀም ያስፈልገናል። Then እዚች ላይ DATEDIF እንላለን። አሁንም ቅንፋችንን እንከፍታለን ማለት ነው። ልክ እንደ ቅድሙ የተቀጠሩበት ቀን፣ then ስራ የለቀቁበት ቀን። ከዛ አሁንም comma እናደርግና በቅንፍ ውስጥ YM የሚለውን እናስቀምጣለን ወር መሆኑን ለመግለጽ። Then ቅንፋችንን እንዘጋለን ማለት ነው። አሁንም concatenate እናደርገዋለን text እና ቁጥሩ ማለት ነው የሚያመጣል። ይሄን ያህል ወር ካለ በኋላ months የሚለውን አብሮ እንዲያያይዝልን ነው ይሄን የምንጠቀመው። Then እዚቹ ላይ months ይሄን ያህል months አለው። And አሁንም comma እናድርግና እሺ እዚችኛ I mean እዚችኛዋ ላይ space እናድርግና አሁንም and ምልክቷን እናስቀምጣለን። ከዛ አሁንም እንጠቀማለን DATEDIF የሚለውን function እንጠቀማለን። ቅንፍን ከፍትና ስራ የተቀጠሩበት ቀን፣ then comma ስራ የለቀቁበት ቀን እናደርጋለን። Comma በ quotation ውስጥ MD የሚለውን እናስቀምጣለን ማለት ነው። Then ቀን መሆኑን ለመግለጽ ነው እዚህ ላይ የምናስቀምጠው። ይህን ካስቀመጥን በኋላ አሁንም የ concatenate operator ሯን እናስቀምጣለን። Days ብለን እዚህ ላይ ካስቀመጥን በኋላ እችኛዋን እንዘጋለን ማለት ነው። Then enter እንለዋለን ማለት ነው። እዚህ ጋር ምንም value አላስቀምጠልንም። እስኪ ቀን እናስገባና እንየው። ለምሳሌ አንድ ሰው በ10 01ኛ ወር 2010 ዓመተ ምህረት ቢቀጠርና then እዚህ ጋር በ20 ምናምን እዚህ ጋር ወር ስለሆነ 05/10/2016 ላይ ስራ ቢለቅ እዚህ ጋር እንደምታዩት calculate አድርጎ ያስቀምጥልናል ማለት ነው። 5 አመት ከ7 ወር ከ9 ቀን ብሎ calculate አድርጎ እዚሁ ላይ ያስቀምጥልናል ማለት ነው። ነገር ግን ይህን ካስቀመጠልን በኋላ ለምሳሌ ቅድም እንዳየነው እዚህ ጋር ባዶ ሲሆን የሚያሳየን የሆነ values የሚል የ error message ነው የሚያሳየን። ይሄ message እንዳይመጣ ምን መጠቀም እንችላለን ማለት ነው? If error የሚለውን Function አሁንም ተጠቅመን ይሄን ማጥፋት እንችላለን ማለት ነው። Error የሚያሳይ ከሆነ የ error ኡን ማስተካከል ያለብንን ነገር እንድናስተካክል ማስቀመጥ ይኖርበታል ማለት ነው። Error እንኳ ቢያጋጥም ለምሳሌ እዚህ ጋር ቀኑን የ error የሚያጋጥመው ለምሳሌ ቀኑ የዚህ አይነት ስናስቀምጥ ይሄ error ነው። ምክንያቱም date format ኡ አቀማመጡ መጀመሪያ ወር ከዛ ቀን ከዛ ዓመተ ምህረት ስለሆነ ምን አያደርግም፣ 30 ወር የለም። ስለዚህ error ነው። እንደዚህ አይነት ችግር በሚያጋጥም ሰዓት ይሄንን አስተካክሉ እንዲለን እዚች ጋር error message ኧን እናስቀምጣለን ማለት ነው። ምን እንለዋለን? If error የሚለውን እንትን እናስቀምጣለን ማለት ነው። If error የሚያጋጥም ከሆነ የዚችኛችን ቅንፍ እናስቀምጣለን ማለት ነው። እዚች መጨረሻ ላይ እንሄድና error የሚያጋጥመን ከሆነ ምን እንለዋለን? ለምሳሌ message ኡ ማለት ነው። የሚያጋጥም ከሆነ ይሄኛው normal ነው። ካጋጠመ ግን እዛች ላይ እንመጣና ለምሳሌ please check date format እንበለውና ቅንፋችንን እንዘጋለን ማለት ነው። እዚህ ጋር እስኪ enter እንበለው። አሁን እዚህ ጋር የምናየው ምን አስተካክሉ ይላል ማለት ነው። ቀኑን አስተካክል ነው። Date format ኡን አስተካክል ነው። Date format ኡ ትክክለኛ ሲሆን ለምሳሌ 3 ቢሆን ይሰራል። Date format ኡ ላይ ግን ችግር ሲያጋጥም ለምሳሌ 50 ቀን 50ኛ ወር ብለን ብናስቀምጥ ይሄ date format ኡን አስተካክል የሚል message ያደርጋል ያሳየናል ማለት ነው። ያሳየናል። ሌላኛው ደግሞ እዚህ ጋር እንደምናየው ለምሳሌ ምንም ሳንሞላ ስንቀር ደግሞ እንደምታዩት እዚህ ጋር 0 ወር 0 month 0 days ምናምን ይላል ማለት ነው። እዚህ ጋር ምንም data ከሌለን እዚህ ጋር ምንም ነገር መታየት የለበትም። ስለዚህ ይሄን ለማስቀረት ደግሞ አሁንም if function add እናደርግበታለን ማለት ነው። እዚች ላይ እንምጣና አሁንም እዚች ላይ እናደርጋለን if የምትለዋን function እንጠቀማለን ማለት ነው። ይሄ ሴል እኩል ይሆናል empty ከሆነ ምን አድርግልን ነው ያኛውንም value empty አድርግልን እንለዋለን ማለት ነው። አሁንም if function እንጠቀምና ይሄኛው ደግሞ እኩል ይሆናል empty ከሆነ ይሄኛውንም empty አድርግልን እንለዋለን ማለት ነው። ከዛ comma እናደርጋለን። ከዛ ውጭ ከሆነ ይሄን ይሰራል ማለት ነው። መጨረሻ ላይ ቅንፋችን እንዘጋለን። Enter እንበለውና okay፣ እሺ፣ አሁን እዚህ ጋር ባዶ ከሆነ እዚህኛው ላይ ምን የለም ማለት ነው፣ ምንም ነገር የለም እዚህ ጋር እንደምናየው ማለት ነው። እስኪ ቀን እናስገባ። 10 10ኛ ወር 2010 የሚለውን እናስገባ። እዚህ ጋር 5 10 2016 ብለን እንደዚህ ብናስቀምጥ ራሱ calculate አድርጎ ያመጣልናል ማለት ነው። ስለዚህ error ም ካጋጠመ ወሩ፣ ቀኑ፣ something እነዚህ ነገሮች የሚያጋጥሙ ከሆነ ለምሳሌ 40 ብዬ ማስቀመጥ ቅድም ያስቀመጥነው error message ይመጣል ማለት ነው። ስለዚህ ይህን ተጠቅመን የስራ ልምድ calculate ማድረግ እንችላለን ማለት ነው። ወደ ታችኛዋን drag አድርገን ብዙ መስራት እንችላለን ማለት ነው። እዚህ ጋር ይሄንን border formatting ለማስተካከል ደግሞ በቀላሉ እዚህ ጋር እንምጣና እዚህ ጋር more format more border ምናምን የሚለው ላይ እንግባ። Fill ላይ እንምጣና እስኪ ለየት ያለ fill color እንሙላው። Okay፣ እዚችኛዋን ሳትሆን effect በምትለው እስኪ እንምጣ። ከዛ እዚህ ጋር የሆነ color እንምረጥለት። ለምሳሌ ምን አይነት color እንምረጥለት? እቺን color እንምረጥለት እና from center እናስቀምጠው and also okay ብንለው ይህን የመሰለ color ይሰጠናል ማለት ነው። Text ኣችን እንደዚህ ብናስቀምጥ ይህን ይመስላል።
ከዛ ውጪ border ኣችንን በዚህ መልኩ ብንሰጠው፣ እዚህ ጋር እንደዚህ ብናሰምራት ጥሩ የሆነ border ይሰጠናል ማለት ነው። Text ኣችንን እዚህ ጋር ወይም እዚህ ጋር የምናስቀምጠው element ኦች አቀማመጣቸው center align እናደርጋቸው። Then ይህን ይመስላል ማለት ነው። የስራ ልምድ በቀላሉ calculate ስናደርግ እዚህ ጋር ሌላም ማስቀመጥ ብንፈልግ ለምሳሌ 10 ሌላ ሰው ቢሆን፣ ለምሳሌ ይሄ 02/2000 ላይ የተቀጠረ ሰው ቢሆንና እስከ 10/05/2016 ድረስ ምን ያክል የስራ ልምድ አለው ብንል 16 ዓመት ከ0 ወር እና ከ3 ቀን ብሎ እዚህ ላይ ያሳየናል ማለት ነው። ምናልባት እዚህ ጋር አመት ምናምን የሚለውን እንደዚሁ መሙላት እንችላለን። ለምሳሌ በአማርኛ ለመጠቀም ብንፈልግ year፣ month፣ day የሚለውን just እዚች ጋር ገብተን year የምትለዋን በአማርኛ መጻፍ፣ አመት ብለን መጻፍ ነው የሚጠበቅብን። ሌላ ምንም አዲስ ነገር የለውም ማለት ነው። ለምሳሌ እዚህ ጋር አመት ብለን ብንጽፍ months የሚለው ደግሞ ወር ብለን ብንጽፈው and also እዚህ ጋር days የሚለውን ደግሞ ቀን ብለን ብንጽፈው normally በአማርኛ እዚህ ልክ title ኡ ላይ እንዳስቀመጥነው ይሆናል ማለት ነው። ቀን ብለን ነው then enter ናልን ማለት ነው። እዚህ ጋር የቀን ስህተት ስላለበት ነው እንደዚህ ያስቀመጠው። ልክ በዚህ አይነት ይሰራልናል ማለት ነው። 16 ዓመት ከ0 ወር ከ3 ቀን ይላል። እዚህኛውም ላይ ያለውን 40 ምናምን ያለውን ብናስተካክል ሌላኛውንም በዚህ መልኩ ይሰራል ማለት ነው። ስለዚህ ይህን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁን።